ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። ይሄንን ፕሮግራም ወይንም ይሄንን ኮርስ የምትከታተሉ የሂዳያ እስላማዊ ማዕከል ተማሪዎች እንዲሁም ትምህርቱን በተለያዩ social media መገኛዎች በቀጥታ የምትከታተሉ ወንድምና እህቶች ሁላችሁም የአላህ ሰላም በእናንተ ላይ ይሁን። እንግዲህ Quran preservation and compilation ወይንም የቁርአን አሰባሰብና ጥበቃውን በተመለከተ በጣም crucial የሆነ issue እንደመሆኑ መጠን በኮርስ ደረጃ ለመስጠት በሂዳያ እስላማዊ ማዕከል አማካኝነት ለምን እንዳሰብን ባለፈው የ course outline ኑን በምሰጥበት ወይም course outline ኑን አስመልክቶ የተለያዩ ሀሳቦችን በማስቀምጥበት ወቅት ለማስቀመጥ ሞክሬያለሁ። እንግዲህ የተለያዩ ምንጮችን ለመጠቀም ሞክረናል ለዚህ ኮርስ። በዋናነት ደግሞ አንዳንድ article ኦችን በተለይ በተለያዩ ጽሁፎችን እንዲሁም ደግሞ መጽሐፍቶችን በዚህ በዑሉሙል ቁርአን እንዲሁም በቁርአን አሰባሰብና በዛ የተያያዘ ወይንም በቁርአን ጥበቃ ዙሪያ የተጻፉ መጽሐፎችንም ለመጠቀም ሞክረናል። እያንዳንዳቸውን class ኦች በምንማማርበት ጊዜ ምንጩን እየገለጽን እንሄዳለን ማለት ነው ኢንሻአላህ። ዛሬ እንግዲህ ባለፈው ቃል በገባነው መሰረት የመጀመሪያው ትምህርታችን የሚሆነው የቁርአን አሰባሰብና ጥበቃ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ውስጥ በእሳቸው የህይወት ዘመን ጊዜ ውስጥ የተደረገውን ጥረት ነው የምንመለከተው። ይህንን በተመለከተ እንግዲህ የቁርአን አሰባሰብና ጥበቃን አስመልክቶ ለምንድን ነው ሙስሊም ያልሆኑ አካላት specially ወደ ሚሽነሪዎች አካባቢ ያሉ ሰዎች ጥያቄ እዛ ጋር ለመፍጠር የሚሞክሩት፣ ለምንድን ነው ያንን ጉዳይ እንደ ትልቅ issue አድርገው መነጋገሪያ እንዲሆን የሚፈልጉበት የሚለውን አስመልክቶ የተወሰነ ነገር ለማለት ያክል፣ እንግዲህ እነኚህ ሰዎች በዋናነት የሚፈልጉት ነገር ምንድን ነው? የቁርአንን ተአማኒነት ጥያቄ ውስጥ መክተት ነው። አንድ ሰው የቁርአን አንድ ክርስቲያን ለአንድ ሙስሊም ትልቅ value ያለውን ቁርአንን ጥርጣሬ ውስጥ እንዲከተው ማድረግ ከቻለ በቀላሉ እስልምናውን ጥርጣሬ ውስጥ ከተተው ማለት ነው። ቁርአን የእስልምና እንግዲህ foundation ነው፣ እንደ መሰረት ነው እና የቁርአንን ተአማኒነት መናድ መቻል ከቻሉ ወይንም ከናዱት አንድ ሰው በእስልምና ላይ ያለውን አመለካከት መቀየር እንደሚችሉ ስለሚያምኑ ነው ቁርአን ላይ ትኩረት ሰጥተው እንቅስቃሴ የሚያደርጉት። So እኛም ያንን ነገር ትኩረት ሰጥተን በተለይ በቁርአን ዙሪያ የሚነሱ ትችቶችን መልስ መስጠት ዋነኛ አላማችን ሊሆን ይገባል ማለት ነው ኢንሻአላህ። እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ቁርአንን እንደ ጥበቃ ወይም ቁርአንን እንደ መጠበቂያ መንገድ ተደርጎ ከሚወሰደው ውስጥ አንደኛው memorization ወይም ሒፍዝ ነው። የቁርአንን በቃል የመሸምደድ ሂደት እንግዲህ ሌሎች እምነቶች ጋር የሌለና በጣም ያልተለመደ በእስልምናው ግን በጣም መሰረታዊ የሆነ የትምህርት አሰጣጥ ሂደት ነው። ቁርአን በቃል መያዙ ብዙ ትሩፋት እንዳለው በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ተጠቅሷል። ይሄ ደግሞ በዋነኛነት ለምን አግዟል? ቁርአን በቀላሉ እንዲጠበቅና በሰዎች አእምሮ እንዲጠበቅ አድርጓል። ምክንያቱም የሰዎች አእምሮ ከማቴሪያሎች በተሻለ መልኩ በተለይ በብዛት ሲሆን አንድን ነገር ጠብቆ የማቆየት አቅሙ ሰፊ ነው። እንግዲህ እንዳሁኑ ሳይሆን አሁን ላይ ቴክኖሎጂው ስለዘመነ ቴክኖሎጂው ስለሰፋ እንጂ በጥንት ጊዜ ሰዎች የተለያዩ ጽሁፎችን የሚጽፉት ወይም የተለያዩ ሀሳባቸውን የሚያሰፍሩባቸው መዛግብት እንዳሁኑ ሰፋፊ የሉም። ስለዚህ ወይ በአጥንት ላይ ይጽፋሉ፣ የቀናው ደግሞ ወይንም የተሻለ ኢኮኖሚ ስታንዳርድ ያለው ደግሞ በብራና ይጽፋል። ካልሆነ በቅጠል ላይ ነው የሚጽፉት፣ አሊያም ድንጋይ ላይ ይጽፋሉ። እንዲህ የሆነ ነው የሚጻፈው የነበረ። እንደነዚህ ነገሮች ወይም እንደነዚህ አይነት material ኦች ላይ የሚጻፉ ነገሮች ደግሞ አንደኛ ቆይታቸው በጣም ደካማ ነው። Even ብራና ራሱ ሌላ ነገር መጻፍ ሲፈልጉ ብራና ላይ ምንድን ነበር የሚያደርጉት? ብራናውን ማጠብ ነው። ብራናውን ሲያጥቡት ቀጥታ ቀለሙ ይጠፋል፣ ሌላ ጽሁፍ ላይ መጻፍ ይችላሉ። ስለዚህ እንደነዚህ አይነት የጽህፈት መሳሪያ በደንብ ባልዘመነባቸው ጊዜያት የተሻለ አማራጭ የሚሆነው ቁርአንን በቃል መሸምደድ ነው፣ ወይንም ያንን ነገር በቃል መያዝ የተሻለው አማራጭ እሱ ነው። ከዛ ወይንም በ material ከማስቀመጥ በተሻለ ይሄኛው የተሻለ advantage አለው። የማስታወስ ምናምን የሚባለው ሌላ ራሱን የቻለ constraint ቢሆንም ሽምደዳ ላይ በወቅቱ ግን ከነበረው ሁኔታ አንጻር እጅግ በጣም የተሻለ የሚባለው በቁርአን በቃል መሸምደድ ነው። ቁርአን በተለያዩ ነገሮች ላይ የሚጻፍ ነበረ። በነዛ ብቻ ግን ተጽፎ አይገደብም ነበር፣ ወይንም በነዛ ብቻ መጻፉ አይገድበውም። በቃልም ደግሞ እንዲሸመደድ encourage ያደርጉ ነበር። አላህ መልክተኛ ያበረታቱ ነበር። ሰሐባዎችም አንድ የቁርአን አንቀጽ ሲመጣ ወዲያው ነበር በቃላቸው የሚይዙት። ከዛም በተጨማሪ ደግሞ ቁርአን በአንድ ጊዜ ዱብ ብሎ የወረደ መጽሐፍ አይደለም። ቁርአን በተለያዩ ጊዜያት ለ23 ዓመት በተለያዩ ወቅቶች ጊዜያቱን ጠብቆ የወረደ መጽሐፍ እንደመሆኑ መጠን ሰዎች ለመሸምደድ አይቸገሩም ነበረ። በሂደት ነበር የሚወርደው። ሊኑሰቢተ ቢሂ ፉዓደከ ወረተልናሁ ተርቲላ፣ ቁርአንን ልቦናህ እንዲረጋጋ በአንድ ላይ ሳይሆን አከታትለን ወይም ለያይተን አወረድነው፣ በተራ በተራ አወረድነው ይላል አላህ። ስለዚህ በተራ ነው የወረደው። ሰዎች በቀላሉ ያንን ቁርአን እንዲሸመድዱ ያስችላቸዋል። ዛሬ አንድ ቁርአን አንድ አንቀጽ ወይም ሶስት ሁለት፣ ነገ ደግሞ እንደዛ። ስለዚህ ሱረቱል በቀራን የሚያክል ምዕራፍ በአንድ ቀን አልወረደም፣ በሂደት ነው የወረደው። ስለዚህ ሰዎች አእምሮ ውስጥ ያ ነገር በቀላሉ በሂደት እንዲሸመደድ ብዙ አያስቸግርም። ዛሬ መስጂድ ስትሄዱ አንድ የቁርአን አንቀጽ እንደወረደ ብትሰሙ፣ ለምሳሌ በረሱል ጊዜ ነበራችሁን በልና በቀላሉ ያንን የቁርአን አንቀጽ ሸምዳችሁት መምጣት ትችላላችሁ። ሌላ የቤት ስራ አይኖርባችሁም። ነገ ስትሄዱ ደግሞ አዲስ ይመጣል፣ ወይም ሌላ ከሳምንት በኋላም ሊሆን ይችላል፣ ጊዜው ስለማይታወቅ ግን በወረደ ቁጥር ግን በሂደት ተከፋፍሎ ስለነበረ ለመሸምደድ ምንም አያስቸግርም ነበረ። እንግዲህ ይሄ በጣም የሚገርም ጥበብ ነው። በሌሎች እምነቶች ላይ የሌለ የሚገርም ጥበብ። ሌሎች እምነቶች አንዱ ከአንዱ በሚገለብጡበት ሰዓት በቃል የመሸምደድ እገዛ ስላልነበረው መጽሐፉ easily እንዲበላሽ አድርጎታል። ለምሳሌ የመጽሐፍ ቅዱስን manuscript ኦች በምንመለከትበት ሰዓት ከአንዱ ቋንቋ ወደ አንዱ ቋንቋ ብቻ አይደለም፣ ከአንዱ አንደኛው ሰው ያለው የግሉ manuscript ይኖረዋል። ያንን manuscript አንደኛው ደግሞ ሲቀዳ ወይንም ሲገለብጥ ኮፒ ሲያደርግ ብዙ ኦሚት የሚያደርጋቸው ነገሮች አሉ። ለምን? Even በቃሉም ጭምር ስለማይይዛቸው እነዛን ነገሮች ወይንም በቃሉም ጭምር የመያዝ ነገር ስላልተለመደ ወይንም ስለሌለ በእነሱ ያስተምሮ ወይንም በእነሱ experience ውስጥ በቀላሉ ለስህተት ይዳረጋሉ ወይንም ለስህተት ይጋለጣሉ። ነገር ግን በቁርአን በኩል ግን እንደዚህ አይነት ስጋት አልነበረም። ምክንያቱም በቀላሉ ሰዎች ሸምድደውታል። ከዛ በተጨማሪ ምናልባት check የሚያደርጉት በጽሁፍ ደረጃ ያለውን check የሚያደርጉት ለማረጋገጥ ብቻ ነው። ከዛ በዘለለ ግን የሸመደዱት ነገር ስለሆነ ሲጽፉትም አያስቸግርም። እንግዲህ አላህ Subhanahu Wa Ta'ala ለነቢዩ መሐመድ እንደነገራቸው ከሆነ በሐዲስ ላይ እንደተገለጸው በውሃ የማይታጠብ የሆነ መጽሐፍን ሰጥቻለሁ ብሏቸዋል። ያው በድሮ ጊዜ ብራናዎች በውሃ ይታጠቡና እንደገና በአዲስ መልኩ ስለሚጻፉ፣ ነገር ግን ይሄ ቁርአን ግን አጥበው የሚጠፋ ነገር አይደለም። ያ ማለት በሰው ጭንቅላት ውስጥ ያለን ነገር ብታጥቡት ምን ብትሉት አይጠፋም። Already ጭንቅላት ውስጥ የተቀመጠ ነገር ስለሆነ ማለት ነው። ያ ማለት ቁርአን በ scroll ኦች ወይንም በጥቅሎች ብቻ ሳይሆን የሚጠበቀው በሌላ medium ኦችም በሌላ የመጠበቂያ መንገዶችም ሳይቀር እንደሚጠበቅ አላህ ይናገራል። ስለዚህ ሙስሊሞቹ ከመጀመሪያው ጊዜ ጀምሮ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሳቸው ጊዜ ጀምሮ ቁርአንን ለመሸምደድ በጣም ትልቅ ትኩረት ነበር ሰጥተው ይንቀሳቀሱ የነበሩት። በወቅቱ ከነበሩ ሰሐባዎች በጣም ብዙ ናቸው። በዚህ ስራ ላይ በጣም እንግዲህ ታሪክ ከሚያስታውሳቸው ሰሐባዎች መካከል እንግዲህ even እነ ኸሊፋዎችን ጀምሮ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ አብዱላህ ብን መስዑድ፣ ከኸሊፋዎቹ በኋላም ደግሞ ሰሐባዎቹም ሌሎች ሰሐባዎቹም ጣልሓ፣ ሰዓድ ብን ኹዘይፋ፣ ኡበይ ብን ከዓብ፣ አብዱላህ ብን አባስ፣ አብዱላህ ብን ዙበይር፣ አብዱላህ ብን ሰዓይብ፣ ዘይድ ብን ሳቢት፣ አቡ ሁረይራ፣ አቡ ደርዳ፣ ሙዓዝ ብን ጀበል፣ አነስ ብን ማሊክ፣ አቡ ሙሳ አልአሽዓሪ፣ ሙዓዊያ፣ ሰይድና ዓይሻ ረዲየላሁ ተዓላ አንሁ፣ ኡሙ ሰላማ፣ ሰይድና ሐፍሳ፣ ሌሎችም ሰሐባዎች በዚህ ጉዳይ ላይ በጣም ትኩረት አድርገው ቁርአንን በመሐፈዝ ላይ ይታወቁ ነበር። ያንንም ሰርተውታል ወይንም ሰርተውት አልፈዋል። ስለዚህ ቁርአንን የሐፈዙ ሰዎችን ጥቀሱ ብትባሉ በሰሐባዎች ጊዜ ጠቅሳችሁ ራሱ አትጨርሷቸውም፣ ብዙ ናቸው። Almost አብዛኛዎቹ ብዙ percent ያላቸው ሰሐባዎቹ ቁርአንን በቃላቸው የሐፈዙ ነበሩ። ስለዚህ መሐፈዙ በራሱ ቁርአኑ በቀላሉ እንዲጠበቅ አድርጎታል። ይሄ የመጀመሪያው ነው። ከዛ ሁለተኛው ነገር ደግሞ የአላህ መልእክተኛ በህይወት በነበሩበት ሰዓት ሳይቀር መጻፍ ወይም በጽሁፍ ማስቀረትም ራሱን የቻለ እንደ አንድ የቁርአንን የመጠበቂያ መንገድ ተደርጎ ይታይ ነበረ። በቃል ብቻ አይደለም፣ ቃል ብቻ ስለተባለ አይደለም፣ ጽሁፍም ጭምር አብሮ ነበረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ even ከእሳቸው ጋር እንኳን 40 ሰሐባዎች ነበሩ በተለያዩ የሰሒህ ስራዎች የተጠቀሱ 40 ሰዎች፣ 40 ሰሐባዎች ስራዬ ብለው ይህንን በመጻፍ ላይ ወይም ይህንን በመጻፍ ስራ ጊዜያቸውን የሚያጠፉ ሰዎች ነበሩ። ይህንን በመጻፍ ጊዜያቸውን እዛ ቦታ ላይ የሚያውሉ ሰሐባዎች ነበሩ፣ 40 በመጻፍ። Can you imagine? ይሄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሚናገሩበት ሰዓት የሚናገሩትን ሰዎች እኮ ይሸመድዳሉ፣ 40ዎቹም ይሸመድዳሉ። ግን በተጨማሪ ደግሞ አብረው የሚጽፉ ሰሐባዎችም ደግሞ ነበሩ። ከዛ በተጨማሪ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸውን በጣም special attention ሰጥተው፣ ትኩረት ሰጥተው ይከታተሉ ነበር። Even የሚጻፈው እንኳን በትክክል መጻፉን እንደገና እንዲያነቡላቸው እያደረጉ check ያደርጉ ነበር። ለምሳሌ አንድ ሐዲስ እንመልከት። ዘይድ ብን ሳቢት እንግዲህ ዋናው የጸሐፊ ነበረ። እሱ እንደሚናገረው "I used to write down the revelation for the Holy Prophet"። አረበኛውን clear ስለሆነ በሚል ነው። አብዛኛዎቹ ይህንን ትምህርት የሚከታተሉትም ክርስቲያኖቹ ስለሆኑ ለእነሱም simple እንዲሆንላቸው ከማሰብ ነው ኢንሻአላህ። እሺ፣ የት ጋር ነበርን? አዎ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጽፍላቸው ነበረ። ምንድነው እጽፍላቸው? ያው ቁርአን በሚወርድበት ሰዓት ቅድም እንዳልኳችሁ እጽፍላቸው ነበረ። When the revelation came to him, he felt intense heat and drops of perspiration used to roll down his body like tears. ያው እንግዲህ ወህዩ በሚመጣበት ጊዜ ይሰማቸው የነበሩ ስሜቶችን የገለጸው። When this state was over፣ ያ ስሜታቸው ይሄ መጨነቅ something ቁርአን ያው ቁርአን በሚወርድበት ሰዓት ወህዩ ቀላል አልነበረም እና ያ ስሜት ሰውነታቸው ላይ ይታይ ነበር። ያ ስሜት እንደሄደ ግን ወይንም እንደ ቆመ I used to fetch shoulder bone or a piece of something else. እሺ፣ he used to go on dictating and I used to write down. ከዛ በኋላ እጽፈው ነበር፣ ያዙኝና እጽፈው ነበር። When I finished writing, the sheer weight of transcription gave me the feeling that my leg would break and I would not be able to walk anymore. ከዛ በኋላ ምንድነው የሚለው? ይህንን በሚያዙት ጊዜ ይሰማው የነበረውን ስሜት ከገለጸ በኋላ ምንድነው ዋናው point? Anyhow አለ፣ when I finished writing፣ ልክ ስጨርስ፣ ጽፌ ስጨርስ፣ he would say፣ ምን ይለኝ ነበር? ምን ይሉኝ ነበር? አላህ መልክተኛ "Read፣ አንብብልኝ" ይሉኝ ነበር። And I would read it back to him. ለሱም ደግሞ መልሼ እንደገና ለሳቸውም አነብላቸው ነበር። If there was an omission፣ የተዘለለ ነገር ካለ፣ or error ወይም ደግሞ ስህተት ካለ፣ he used to correct it፣ ለማስተካከል ወይም ያስተካክሉት ነበር ወይም ለማስተካከል ማለት ነው። And then let it be brought before the people። ከዛ በኋላ ወደ ሰዎች ይመጣ ነበር ወይም እንዲመጣ ያደርጉ ነበር ወይም ይመጣ ነበር ይላል። ስለዚህ አላህ መልክተኛ እንኳን ይህንን የቁርአን አንቀጽ በሚወርድበት ሰዓት እሳቸው እንኳን በቃላቸው ይዘውት፣ ሌሎቹም ሰሐባዎቹ እዛው ሲጽፉ የነበሩ ሰዎች እንኳን በቃላቸው ይዘውት ከጻፉት በኋላ እንኳን ራሱ በትክክል ጽፈውት እንደሆነና እንዳልሆነ እንደገና መልሰው check ያደርጉ ነበረ። You see፣ መጽሐፉ አይደለም የሚገርማችሁ፣ በቃላቸው ይይዙታል። በቃላቸው ከመያዝ በተጨማሪ ደግሞ የተነገራቸውን ይጽፋሉ። የተነገራቸውን ከመጻፋቸው በተጨማሪ ደግሞ የተነገራቸው ላይ ሲጽፉ ተሳስተው እንዳይሆን ደግሞ ድጋሚ check ያደርጓቸው ነበረ። ይሄ በጣም በጣም ከፍተኛ ጥንቃቄ ለቁርአን የተሰጠ እንደነበረ even በረሱል ጊዜ እንኳን እንደነበረ በቀላሉ እንረዳለን። ከዛ በተጨማሪ ሰሐባዎቹ የዛኔ ይጽፉ የነበሯቸው ነገሮች ወይም ይጽፏቸው የነበሩ ጽሁፎች አብረው ከነሱ ጋር ነበሩ። እንግዲህ even በመጀመሪያዎቹ የእስልምና ጊዜያት እንኳን ሳይቀር እነ ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ከመስለማቸው በፊት እንኳን ሳይቀር ቁርአን ከመጀመሪያው ጀምሮ ይጻፍ እንደነበረ በቂ ማሳያ ነው። ለምን? ዑመር ሲሰልም የሱረቱ ጣሃን የቁርአን አንቀጾች የተጻፈበትን ነው እህቱ የሰጠችው። You see፣ ስለዚህ እነዛን የተጻፈበትን ጽሁፍ ወይንም የተጻፈበትን ብራና አንብቦ ነው የሰለመው። እና እንግዲህ እሱ የሰለመባቸው ጊዜያት የመጀመሪያዎቹ ጊዜያት ናቸው። Almost ወደዛ አካባቢ የቀረቡ ጊዜያት ናቸው። የዛን ጊዜ ጀምሮ እንኳን ሰሐባዎቹ ጋር የመጽሐፍ አካሄድ በጣም የተለመደ እንደነበረ ከዚህ እንረዳለን ማለት ነው። ሌላ ሐዲስ ላይ የተገለጸልን አንድ ክስተት አለ። ይሄም ምንድነው? አብዱላህ ብን ዑመር እንደተናገረው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ይከለክሉን ነበረ የቁርአን ኮፒ ወይም የቁርአን ኮፒውን ይዘን ወደ ተለያዩ ያው ወደ ተለያዩ ቦታዎች እንዳንጓዝ፣ እንዳንሄድ ይከለክሉን ነበር ይላል። እና ያ ማለት ምን ማለት ነው? የቁርአን ኮፒ ሰሐቦቹ ዘንድ እንደነበረ በቂ ማሳያ ነው።
ይሄም ራሱ አንድ በቂ ማሳያ ነው። ከዛ በተጨማሪ የአላህ መልእክተኛ ሐኪም ኢብን ሒዛምን ወደ የመን ሲልኩት፣ መሪ አድርገው ወይንም አስተዳዳሪ አድርገው ሲልኩት ምንድነው ያሉት? ቁርአንን ንጹህ ካልሆንክ በስተቀር፣ ጠሐራ ካልሆንክ በስተቀር እንዳትነካው ይሉት ነበር። እንዳትነካው ብለውት ነበር። ያ ማለት ምንድነው? ቁርአን በ manuscript ደረጃ እጃቸው ላይ እንደነበረ ያሳያል። ሰዎች ያው እንዳትነካው የሚባለው የሚነካ ነገር ስለሆነ ነው። ስለዚህ ይሄ እነኚህ ነገሮች ምንድነው የሚያሳየን? ቁርአን ከሒፍዝ በተጨማሪ በመጻፍም ደረጃ ሰሐባዎቹ ዘንድ ይጠበቅ እንደነበረ ያሳየናል። ሌላው ያው introduction አንድ ብሎ ስለቆጠረው ነው። ሶስተኛው ምንድነው? የአላህ መልእክተኛ ቁርአን እንዲጻፍ encourage ያደርጉ ነበር፣ ያበረታቱ ነበር ሰሐባዎቻቸውን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንዲህ ይላሉ፣ "The reward of the good deeds that will reach believer after his death are" ያው አንድ ሰው ከሞተ በኋላ ከሚደርሱት መልካም ተግባራት መካከል ወይንም አላህ ዘንድ መልካም ተግባራት ሆነው ከሚቀመጡለት ስራዎች መካከል አንደኛው ምንድነው? አንደኛ ያስተማረው ወይንም ያስፋፋው እውቀት ነው። አንደኛው ነገር እሱ ነው። ሁለተኛ መልካም ልጅ ኑሮት ያ ልጅ ያው ከሱ በኋላ ጥሎት ካለፈ ያ ልጅ ዱዓ እያደረገለት በሱ አማካኝነት ከሞተም በኋላ አጅር ያገኛል። ሶስተኛው ምንድነው? የቁርአን ኮፒ ነው አሉ። የቁርአን አንድ የጻፈው የቁርአን ጥሎት ያለፈው ቁርአን ከሆነ በመስጂድ ወይንም እንትን በየትኛውም ቦታ ጥሎት ያለፈው ቁርአን ከሆነ ሰዎች የትም ቦታ ሆነው ቢያነቡለት ያንን የሱን ቁርአን ነገ አላህ Subhanahu Wa Ta'ala ዘንድ ከሞተም በኋላ አጅር ያገኝበታል እያለው ነው። ስለዚህ ምን ማለት ነው? የዛን ጊዜ እንኳን የአላህ መልእክተኛ ሰዎች ቁርአን ኮፒውን እንዲያዘጋጁና ለሌሎች ሰዎች ቢያንስ ቢሞቱ እንኳን ያንን ቁርአን ሰዎች እያነበቡ ለነሱ አጅር እንዲሄድላቸው በማድረግ ረገድ ያበረታቱ ነበር። ያ ማለት ምን ማለት ነው? ቁርአን እንዲጻፍ ያበረታቱ ከነበረ ቁርአን እንዲጠበቅ የነበራቸውን ቁርጠኝነት የነበራቸውን ትጋት በራሱ ይሄ ራሱ የሚያስመሰክርና የሚያሳይ ነገር ስለሆነ ማለት ነው። ከዚህ በተጨማሪ አላህ መልእክተኛ ያው ከናንተ በኋላ የሚመጡ ሰዎች አሉ። ከዛ በኋላ እነዛ ሰዎች ምንድናቸው? ቁርአን ተጠርዞ ይደርሳቸዋል በሚል ይናገራሉ። ከናንተ በኋላ ያ ማለት እነኚህ ሰዎች ምን አይነት ሰዎች ናቸው? ቁርአን ተጠርዞ የሚደርሳቸው ሰሃባ ሰዎች እነሱ የጠረዙላቸው ቁርአን ለነዛኞቹ እንደሚደርስ እግረ መንገዳቸውን እየገለጹ ነው። ስለዚህ ይሄ ምን ማለት ነው? የቁርአን መጠረዝን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሰሃባዎቹ ያስተላልፉት የነበረው መልእክት በጣም አበረታችና ወደዚህ ተግባር ላይ ሰሃባዎቹ እንዲበረታቱ የሚያደርግ ነገር ነው። ይሄን ካልነ እንግዲህ ሚሽነሪዎቹ ከዚህ ጋር በተያያዘ የሚያነሷቸውን ትችቶች ደግሞ በመጠኑ ለማየት እንሞክር። እንግዲህ ሚስዮናውያን አንድ ከሚያነሷቸው ትችቶች መካከል የዘይድ ብን ሳቢትን ንግግር በመግለጽ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይድ ሲናገር እሳቸው በነበረበት ወቅት ያው እሳቸው ሞቱ፣ ቁርአን ሳይጻፍ ሞቱ ብሎ ተናግሯል የሚል ንግግር ያመጣሉ። የመጀመሪያው ነገር አረበኛውን በትክክል ሳይተረጉሙ ስለሚያቀርቡት ነው። ጁሚዓ የሚለው ቃል ጁሚዓ ፊ ሸይ የሚለው የቁርአን እንትን የሐዲስ ንግግር ወይንም አረበኛ ቃሉ መሰብሰብ ወይንም መሰብሰብ እንጂ መጻፍ እንዳልሆነ ግልጽ ነው። ስለዚህ የአላህ መልእክተኛ ሲሞቱ ቁርአን አልተሰበሰበም ነበረ ወይንም በአንድ ሙስሐፍ ሆኖ አልተጠረዘም ነበር የሚል ትርጉም ነው ያለው። ለምንድነው እንደዛ ያልሆነው ካልነ ግልጽ ነው። እንደዛ ያልሆነበት ምክንያት አልኻጢቢ ሲናገሩ ይሄንን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሚሞቱበት ሰዓት ቁርአን በአንድ ሙስሐፍ አልሆነም ነበረ። ምክንያቱም በቁርአን ውስጥ የተለያዩ ነስሕ ወይንም ይሄ abrogation የሚባለው የሚሻሩ የቁርአን አንቀጾች ይኖራሉ፣ ወይንም ደግሞ ትእዛዛት ይኖራሉ፣ ወይንም አቀራሮች ይኖራሉ፣ ወይንም ቅርአቶች ማለት ነው። ስለዚህ እነዛ ነገሮች ወህዩ እስካልተቋረጠ ድረስ እነዛም ነገሮች የሚቀጥሉ ስለሆነ በአንድ ላይ መሰብሰቡ ያኔ አግባብ አልነበረም። ምክንያቱም በመሃል ከተሰበሰበ በኋላ በመሃል የሚነሳ የቁርአን አንቀጽ ይኖራል፣ ለምሳሌ ወይንም ቅርአት ይኖራል ወይንም something። ስለዚህ ያለው ነገር ምንድነው? እነዛ ነገሮች ወይንም ወህዩ እስኪቋጭ ድረስ በአንድ ጥራዝ ሆኖ መሰብሰቡ የግድ አይጠበቅም ነበር ወይንም expect የሚደረግ አልነበረም። ነገር ግን የአላህ መልእክተኛ ከሞቱ በኋላ ወህዩም ተቋርጧል። ከዛ በኋላ በሌሎቹ ወይም ከሳቸው በኋላ በነበሩ ኸሊፋዎች ዘንድ ኃላፊነት ተሰጥቷቸው እነሱ የሚጨርሱት ጉዳይ ነበር ማለት ነው። ስለዚህ ያለው ነገር ወይንም ያልተሰበሰበበት ምክንያት ያ ነው። የዘይድ ብን ሳቢትን ንግግር አልተጻፈም ነበር ብሎ የሚከራከሩ ክርስቲያኖች አሉ። እኔም ገጥመውኛል። ይሄ እንግሊዘኛውን ከመያዝ ነው። እንደዛ አይደለም። አልተሰበሰበም ወይንም አለመሰብሰብን የሚገልጽ እንጂ አለመጻፍን የሚገልጽ አይደለም። ከዚህ ጋር በተያያዘ ያለው ትችት ያን ያክል ውሃ የሚያነሳ አይደለም። አላኩል ሐል ያው ይህንን ይመስላል። አላህ Subhanahu Wa Ta'ala ቁርአንን ምን ያክል ለቁርአን ጥበቃ ሰሐባዎቹ ወይንም የአላህ መልእክተኛ ምን ያክል ጉጉት እንዲኖራቸው ጉጉት እንደነበራቸው የተረዳንበት ነው። Reference ኦቹን አስቀምጥላችኋለሁ። ይህንን ትምህርት በተመለከተ ጥያቄዎች ይቀርባሉ፣ መልሶችን ታዘጋጃላችሁ። ከዛ በተጨማሪ ግን ጥያቄው ላይ clear ያልሆነ ወይም ትምህርቱ ላይ clear ያልሆነላችሁ ጥያቄ ካለ ደግሞ ማቅረብ ትችላላችሁ። እግረ መንገዱን እሱም ይብራራል ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ትምህርቱንም በደንብ የምንረዳውና ውስጣችንን የሚዘቅ አላህ Subhanahu Wa Ta'ala ያድርግልን። ኢንሻአላህ ቀጣይ ትምህርቱን እንቀጥላለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።